አባይ ቲቪ የኢትዮጵያ ምርጥ።
ሰላም ጤና ይስጥልኝ የተከበራችሁ፣ እንደምን አምሽታችኋል። ዕለታዊ የሜዳሊያ ፕሮግራማችን በአባይ ቲቪ አሁን ተጀመረ። ዮሴፍ ከፈለኝ ነኝ። እንግዲህ ዛሬ ማክሰኞ ነው። ማክሰኞ እንግዲህ የእንግዳ ፕሮግራማችን ነው። እድለኛም ሆነን ባለፈው እሑድ በኢሴ የተካሄደው የኢትዮጵያ እግር ኳስ ፌዴሬሽን ጠቅላላ ጉባኤ በ94 ድምፅ አቶ ኢሳያስ ጅራን ፕሬዝደንት አድርጓል። የመጀመሪያው እንግዳችን ሆነው እንግዲህ አቶ ኢሳያስ ጅራ ስቱዲዮ ተገኝተዋል። ከልብ አመሰግናለሁ። እንኳን ደህና መጡ።
እንኳን ደህና ቆያችሁ። እግዚአብሔር ይስጥልን። አክብራችሁ ስለጋበዛችሁኝ አመሰግናለሁ።
አዎ፣ እንግዲህ ብዙ ጊዜ በጣም busy ከሚኮንበት አንዱ ከምርጫ በኋላ ያለው የእንኳን ደስ አለህ ግርግር አለና ያንን ተሰውቶ ነው የተገናኘ ነው። በጣም ደስ ብሎኛል። አመሰግናለሁ።
አመሰግናለሁ።
እኔ እንግዲህ አሁን የምናወራው ፕሬዚደንት ኢሳያስ ጅራ እያለ እጩ ፕሬዚደንት የሚለው ቀርተዋል። እስቲ የመጀመሪያ የእንኳን ደስ አለህ ስልክ ለአቶ ኢሳያስ የደረሰው ከማን ነው? ከመጡትስ ያልተጠበቀ ወይም የገረመ የትኛው ነው? በነገራችን ላይ ያው አንተ እያልኩ ነው የምቀጥለው።
ትክክል።
አንቱ እያልኩ ፕሮቶኮል ነው፣ ግን እንዳያርቀኝ ነው።
ይቻላል፣ ይቻላል፣ ይቻላል።
እሺ፣ የትኛው ነው?
ፈቅጃለሁ። እንደሚታወቀው ስልክ ይዘን አልገባንም።
አዎ፣
ስለዚህ በእኔ ስልክ ሰው ሊያገኘኝ አልቻለም። የመጀመሪያውን እንኳን ደስ አለህ ስልክ ጥሪ በሰው ስልክ የተቀበልኩት ከፊፋ ፕሬዚዳንት ነው፣ ከጂያኒ ኢንፋንቲኖ። እዛው አዳራሽ ውስጥ ተወካይ መጥቶ በሱ ስልክ ተደውሎ ነው እና ከጂያኒ ነው።
ብያኔ ነው። እንደው ያልጠበቀ ሰው አለ? Surprise ያደርገ በመደወሉ ከወጣችሁ በኋላ ስልክ ይያዛል። ከተያዘ በኋላ
ብዙ አሉ። ስልክ ሳይሆን በአካል ያልጠበቅኩትም እዛው አዳራሽ ውስጥ ለሌላ campaign ሲያደርግ የነበረ። ይሄ ዘመናዊነት ነው። ሰው ያመነበትን ነው የሚያደርገው። ትክክልም ነው። ከሶስቱ ተፎካካሪ ግዴታ አንዱን ነው የምትደግፈው፣ አለዛ ሁሉንም ትተዋል። ስለዚህ ለምን እገሌን ደገፍክ አትልም። ከዛም በኋላ የሚያያይዝ ነገር የለም። እግር ኳስ ትጫወታለህ። እግር ኳስ ጨዋታ በ90 ደቂቃ ውስጥ fight ታደርጋለህ። ከዛ በኋላ ተጨባብጠህ ነው የምትወጣው። እንደዛ ማለት ነው። እና ያን ሰው በጣም ነው የማደንቀው። መጥቶ የአማራ እግር ኳስ ፌዴሬሽን ወክሎ የመጣ አንድ ተወካይ ነው። አቶ መላኩን ነበር ስደግፍ የነበርኩት። ለሳቸው ነው campaign ሳደርግ የነበርኩት። አሁን ስላሸነፍክ እንኳን ደስ አለህ ብሎ ያለኝ በጣም ደስ የሚል ዘመናዊነት ነው። ላመሰግነው እፈልጋለሁ። እሱን ሰው ስማቸውን ባላውቅ።
አቶ ኢሳያስ 94፣ ቀጥሎ አቶ መላኩ 27፣ ቀጥሎ ኢንጂነር ቶኪቻው 17። ይህ ርቀት በአቶ ኢሳያስ ልብ ውስጥ ተጠብቆ ነበር?
አልጠበቅኩም። ትንሽ በቆይታችን ውስጥ መልካም የሚባሉ ነገሮችን አድርገናል። ከ8 ዓመት በኋላ ብሔራዊ ቡድናችን ለአፍሪካ ዋንጫ ማለፉ credit የሚያሰጥ ነገር ነው። በወሰንነው ውሳኔ እግር ኳሳችን broadcast መጀመሩ ለእኛ ነው እንጂ አዲስ ዓለም እየሰራበት ያለ ሂደት ነው። እሱ ነገር የሰው ልብ ውስጥ ገብቷል ብዬ አስባለሁ። ከዛም አልፎ የብሔራዊ ቡድኖቻችን ውጤት የሚደረገው እንቅስቃሴ ከሞላ ጎደል ደህና ነው ማለት ይቻላል እና ያን ህዝብ ህብረተሰቡ recognize ያደርጋል የሚል ሙሉ እምነት ነበረኝ። ነገር ግን ደግሞ ውጫዊ ተጽዕኖ ሊፈጥሩ የሚችሉ ነገሮችን እንዳሉ ገምት ነበር እና በግልጽም የታዩ ነገሮች ስለነበሩ አልጠበቅኩም በዚህ ደረጃ። ውድድር ውስጥ ስትገባ እብሪተኝነት ነው የሚሆነው። ካሸነፍክ በኋላ ትክክል ጠብቄ ያለው ምናምን ብለህ ብትል ያው ውሸት እንዳይሆን እሱን part ደግሞ ስለማልወድ በእውነት በዚህ ደረጃ ይሆናል ብዬ አልጠበቅኩም።
አዎ።
የጉባኤ አባል የሰጡኝ አሁን ኃላፊነት አይደለም የቤት ስራ ነው እና እጅግ አድርጌ ማመስገን እፈልጋለሁ። ለማገልገልም ጎንበስ ብዬ ቃል ገብቼ ነው የወጣሁት እና ካሳለፍኩት 14 ዓመት በላይ አሁን ትልቅ ሸክም ነው የተሰጠኝ። በአጠቃላይ ግን በዚህ ደረጃ በዚህ ልዩነት ማን እንደሚያሸንፍ አላውቅም ነበር። አዳራሽ ውስጥ ውጤቱን ካየው በኋላ ነው። በውስጤ እየቆጠርኩ ነበር። 22 ስደርስ ነው የተውኩት። ማሊ ራሴንም ለምን አስጨንቃለሁ ብዬ ነው የተውኩትና አልጠበቅኩም። ግን እግዚአብሔር ይመስገን፣ እግዚአብሔር የሰራው
ልክ ባለፈው በተለይ እኛም የበዓል ፕሮግራም ላይ ጋብዘን ስናወራ ነበር። የተለያየ መድረክ ላይም አቶ ኢሳያስ ተናግረውታል። ቀጣዩ ምርጫ ምንም ውዝግብ የማይነሳበት በሰላም በእውነተኛ መረጃ የሚያልቅ እንዲሆን የሚችለውን አደርጋለሁ የሚል አስተያየት ሰጥተው ነበር። ልክ የአፋሩም እንዳለቀ ባደረጉት ንግግርም ይህን አረጋግጠዋል። ተሳክቶልታል።
በጣም ተሳክቷል። እንዳየው አዳራሽ ውስጥ የነበረው ሂደት ብቻ ሳይሆን ከአዳራሽ ውጭ የምርጫ አስፈጻሚው የተደራጀበት፣ የይግባኝ ሰሚው ኮሚቴ የተዋቀረበት በጣም ፍትሃዊ የሆነ ነገር ነው። ብዙዎቹ ገለልተኛ አይደሉም ብሎ የሚያስቡት እኛ ሰው ነው propose ያደረግነው። ይሄ background አለበት ብሎ reject ማድረግ የነበረበት ጉባኤው ነው። አንተ የጉባኤ አባል ሆነህ ከመረጥከው በኋላ እጅን አውጥተህ ከመረጥከው በኋላ ይሄ እንደዚህ አይደለም ኢሳያስ ነው ያመጣው ብትል አይሆንም። ምክንያቱም አምስት ሰው አይደለም የቀረበው፣ ብዙ ሰዎች ቀርቦ ነው ጉባኤው። Even እኛ propose ያላቀረብነው ሰው እንኳ ከቤት ውስጥ ተጠቁሞ የድሬዳዋ ወይዘሮ ሙኒራ ናቸው ወይም እሳቸው እንኳ እዛ በጉባኤው ነው የተጨመሩትና ይሄ መብት የጉባኤው ነው። ከዛ በኋላ ይግባኝ ሰሚውም በዛ ደረጃ ነው የተደራጀው። ሁለተኛ አፋር ላይ በእርግጠኝነት ቃል የምገባው የዛሬ 4 ዓመት እንደዚህ አይነት አንድ ዓመት የሚቆይ አይደለም አንድ ቀን የሚራዘም ጫጫታ እንደማይኖር ቃል ገብቼ ነበር። እግዚአብሔር አሳክቶ እንደዛው ሆኗል። ወደ አዳራሽ ውስጥ ስንገባ ከመግባታችን በፊት የምርጫ አስፈጻሚውና የይግባኝ ሰሚው የሄደበት፣ አዳራሽ ውስጥ ከገባን በኋላ ደግሞ የተደራጀበት፣ የአዳራሹ grace ራሱ የምርጫዎችን ቦታ በንጽህና ወጥተህ ሄደህ የምታይበት ከጥርጣሬ ነፃ የሆንክበት ነው የነበረው እና የ automated ም የሆነ በ IT ባለሙያ የተደገፈ ሁሉም ሰው የሚታዘበው የሚዲያ አካላትም ተወዳዳሪዎቹም የጉባኤም አባል count ሲደረግ የሚታዘብበት ድምፅ የተሰጠበት ስርዓት እጅግ በጣም ጥሩ ነው። በዛን ጊዜ ቃል የገባሁት የምርጫ ኮድ እናዘጋጃለን ብዬ ነበር። ምርጫ ኮድ አልነበረውም ፌዴሬሽኑ እና ክፍተትን ቢኖርበት የሚስተካከል ነው ጅምር ስለሆነ የፊፋንም ተርጉመን ተግባራዊ ማድረግ አቅቶን የዛሬ 4 ዓመት አንድ ዓመት ሙሉ ስንጨቃጨቅ የቆየ ነው እና የውጫዊ atmosphere ኡ የሚወራውን በተጨባጭ የተያዙትን ነገሮች ትተህ ውስጥ ስትገባ ፍትሐዊ ነው የነበረው፣ ግልጽ ነው የነበረው። ለዛ ነው አንደኛው ተወዳዳሪ አመስግኖ ነው ቁጭ ብለን እየተነጋገርን ነበር። እጅግ በጣም ፍትሐዊ ነው የነበረው። ካለምንም ሰው ጫና ውጭ የሆነ ነው የምትመርጠው። አይታችኋል። ለምን አሁን ፍትሐዊነት የጎደለ ተብሎ አንዳንድ social media ላይ የሚነሳ ሰማለሁ። ከዚህ በላይ ምንድን ነው የሚያደርጉት ምርጫ አስፈጻሚዎቹ? እና ተሳክቶልኛል ብዬ አስባለሁ።
አንድ መግለጫ ላይ አንድ ከሚዲያ ጋር interview አድርገው ነበርና የአፋርን ምርጫ ማስታወስ አልፈልግም፣ አስተማሪነት የለውም። ይሄ ግን አስተማሪ ነው። ጉባኤው በራሱ ከጀርባ ጫና ሳይኖርበት በራሱ የወከለው የመረጠው የሚል አስተያየት ሰጥተው ነበርና በእርግጠኝነት ለውጡ ለዚህ ነው፣ ለውጥ አለው። አቶ ኢሳያስ አሁን ስላሸነፉበት መንገድ ነው እያወሩ ነው ያሉት፣ እርስዎ ስላሸነፉ ነው ይህን እያሉ ያሉት የሚሉ ሰዎች አሉ። ምንድን ነው መልሱ?
አይደለውም። እኔ ስላሸነፍኩ በድምፅ ዝቅተኛውን ያገኙትም አድንቆ ነው የወጡት። ለእኔም እንኳን ደስ አለህ መልእክት ልከውልኛል። ማንም አስገድዷቸው አይደለም፣ ስላመኑበት ነው። የአፋሩ ምርጫ ሳይሆን እስከ አፋሩ ምርጫ ድረስ የነበረው ሂደት ጥሩ አይደለም። አፋርም ላይ 50+1ን መተርጎም አቅቶን እንደገና ምርጫው እኮ ተደግሟል። ፕሬዚደንት ስትመርጥ 50+1 140 ሰው የሚመርጥ ከሆነ 71 ሰው ግዴታ ማምጣት አለበት እንጂ በአብላጫ ድምፅ ማጽደቅ የለብህም። ያኔ የምርጫ አስፈጻሚው ሰብሳቢ ክፍተት ነው፣ understanding ክፍተት ነው የነበረው እና ሌሊት 7 ሰዓት ተኩል ምናምን ያለቀ ምርጫ ነው። ዘንድሮ 2 ቀን ያደረግነው ለዚህ ከዚህ ተምረን ነው። አሁን ቅዳሜ ዕለት ጉባኤ አድርገን በዛ ብንቀጥል ኖሮ ሌሊት 8 ሰዓት ያልቅ ነበር። ተመሳሳይ ነገር ደገምን ማለት ነው። ከሆነ አፈጻጸም አንድ ነገር ተምረህ ነው የምታልፈው እና ለዛ ነው ሌሊት ሰው ከስብሰባ ወጥቶ እራትም ያጣበት ሁኔታ ነው የነበረው። አዝናኝ ነው የነበረው። የቅዳሜ ስብሰባ አይታል። ፍጹም ክብር የተሞላበት፣ ስነስርዓት የተሞላ፣ ስታንዳርዱን የጠበቀ ስብሰባ ነው የነበረው። ታዛቢዎቹ ያን ነው ያሉ። ከደረሱም በኋላ ያን ነው ያሳወቁን የጻፉልን። የቅዳሜውም የእሑዱም መድረኩን ያስረከብንበት ስነስርዓት፣ ከዛም በኋላ ያመሰገንበት ስነስርዓት፣ ለዚህ ሁሉ ትልቅ ምስጋና የሚገባቸው ይህን ስራ የሰሩ የምርጫ አስፈጻሚ ኮሚቴ አባላት፣ ያገዟቸው የይግባኝ ሰሚ ኮሚቴ አባላት፣ በተለይ የ IT ባለሙያው፣ ጽሕፈት ቤት ኃላፊው፣ ሲያስተባብሩ የነበሩት ሁሉ ዋጋ ከፍሏል እና ሊመሰገኑ ነው የሚገባው። እና ከአፋሩ ጋር ስታስተያይ አንድን ስራ ሰርተህ ካለፈው የማይሻል performance ካልሆነ አይሆንም።
በብዙ መጠናት አለ።
እንዴትም ለሆነ ስህተት ነው ማለት ነው። እና አሁን ጉባኤያችን እያደገ እያደገ ነው የወጣው። አይተሃል። ከመጀመሪያው ጉባኤ ሁለተኛው፣ ሶስተኛው፣ አራተኛው ይሄ ሰው በከፍተኛ ጭቅጭቅ ነው የሚጠናቀቀው ብሎ የታሰበ የተፈራ ምርጫ ነው የነበረው። ግን አይተሃል፣ ግልጽ ኃላፊነት የተሞላበት ስራ ነው የተሰራውና ጥሩ ስራ ነው።
በአንድ ጎኑ ቅዳሜ አለቀና ስብሰባው እሑድ ነው የተካሄደው ምርጫው። ግን ቅዳሜ ከ8 ሰዓት በኋላ ያለው ክፍተት ግን ለብዙ ወንጀሎች በር ከፍቷል እና ያስ እንደ አንድ ክፍተት አይታይም። ብዙ ጊዜ አሁን ሞባይል ከለከላችሁ አሪፍ ነው። ብዙ ሊፈጠሩ የነበሩ ነገሮችን ቀንሷል ብዬ አስባለሁ። ያቺ ከሰዓት በኋላ ራሷ ለመደራደሪያ በር አልከፈተችም።
ያ የኛ እሱ ክብረ ነክ ነው፣ ከኛም ቁጥጥር ውጭ ነው። ምን ታደርጋለህ? ይህን ለህግ አካላት መተው ነው። ምክንያቱም መረጃ ሰጥተናል፣ ደርሶባቸዋልም፣ የተያዘም ሰው ነበረ። ይሄ ልተው የሚቀር የማይባል ነገር መሆን ነው የሚገባው። እስከ መጨረሻው መጣራት ነው ያለበት። ከዚህ በፊት በጥርጣሬ ይወራ ነው የነበረው። አሁን ግን የፖሊስ ኃይል ደርሶ የሚሰራ ነገርን ጫፉን ማግኘት ችሏል። ስለዚህ ይሄን የተገኘውን ጫፍ detail መከታተል ያስፈልጋል እና ለወደፊትም ትምህርት ሰጪ የሆነ እርምጃ ነው መወሰድ የሚገባውና በሆነ ነገር ሰውን ማታለል ከምንም በላይ ግን ጉባኤው ራሱን ነው ነፃ ያወጣው። By the way እነኚህ እንደ ጆፌ አሞራ ጉባኤውን አባላት ሲከቡ ሲያሳድዱ የነበሩ
እንደ ግሪሳ ሞራ ጆፌና ግሪሳ።
በጣም በጣም የሚገርም ነገር ነው እና ከዚህ ውስጥ መውጣት መቻል አለበት። ይህን እንደ ቀልድ የምናወራው ነገር መሆን የለበትም። ሊያሳፍረን ነው የሚገባው። እንደው ድርጊቱ አባባሉ ቢያስቀንም ሊያሳፍረን ይገባል። መደገም የለበትም። ግን ደግሞ የፖሊስ አካልም እስከ መጨረሻው ማጣራት መቻል አለበት። እርምጃ ሊወሰድበት የሚገባው ነገር ወደ ሕግ መቅረብ መቻል አለበት። እስከ መቼ ነው የሚቀጥለው? በወሬ ደረጃ ነው ይወራ የነበረው። አሁን ፊት ለፊት ወጣ። እንደ ባለመብት ፊት ለፊት ወጥቷል። ሆቴል ይዘህ ፍቃድ ካልተሰጠ አትገባም የሚባልበት ሆቴል ነው የነበረው። እገሌ ካልጠራክ ወደ ላይ ማለፍ አትችልም የሚባልበት ነው የነበረውና ሆቴል ነው ግን ስሙ ሆቴል የተከፈተው public ን serve ለማድረግ ነው። ነገር ግን የሆቴሉ ባለቤት እንኳን ሆቴል ከፍቶ ሆቴል ውስጥ እንዳትገቡ እኮ ማለት አይችልም። እና በዚህ ደረጃ ክብር የሚነኩ ነገሮች ናቸው የነበሩትና ዝም ብለን እንደዚህ መድረክ ላይ አውርተን መተው የሚገባን ሰዎች አይደለም። ምስክር አስመስክረናል። ስድስተኛ ፖሊስ ጣቢያ በዛው ሰዎች እስከ ሌሊት 7 ሰዓት ምን ማለት ነው?
ሌባና ፖሊስ እስከ ሌሊት ነበር።
እና በዚህ ላይ አንዳንድ የጉባኤ አባላት በጣም ቁርጠኝነታቸውን በጣም ማድነቅ ፈልጋለሁ። በደንብ ሲከታተሉ ነው የነበሩት። ጥቁር ኮብራ ተይዞ ወዳ ወዲህ መሯሯጥ አግባብ አይደለም። ይሄ በፍጹም ሊወገዝ የሚገባው አውግዘን ብቻ መተው ሳይሆን ለሕግ መቅረብ ነው ያለበት። ይሄን ያደረገ አካል ሕጋዊ መስመሩን ጠብቆ ማለት ነው። እና እሱ seriously የሕግ አካላት ማየት አለባቸው። የኢትዮጵያ እግር ኳስ ፌዴሬሽን ይህንን እንደ ባለቤት ይዞ ሳይሆን የህግ አካል አመልክተናል። በዛው ደርሰዋል። በተጨባጭ ያዩት ነገር አለ። ስለዚህ ይህን መመርመር ነው፣ መመርመር ያስፈልጋል። ተመርምሮ ምን root ኡን መንቀል ነው ያለብን እና ትንሽ ክብረ ነክ ነው።
ወይዘሮ ሳኒያ የኦሮሚያ ወጣቶችና ስፖርት ቢሮ ኃላፊ፣ ወይዘሪት ተመኝቼ ይሆናል እንግዲህ ማለት ነው።
ወይዘሪት ሳሚያ።
ትልቅ ሚና ተወጥተዋል። በተለይ የሚሰሩ ፋውሎችን ከመከላከል አንጻርና እንዲሁም በምርጫው ፍትሐዊነት ላይ አንደኛው እጅ የእኚህ የወጣቶችና ስፖርት ቢሮ ኃላፊ ነው ብዬ አስባለሁ። እርስዎ ይህንን አልታዘቡም?
ያ አንደኛ የኦሮሚያ ወጣቶችና ስፖርት ቢሮ ኃላፊ ናቸው። እግር ኳስ ፌዴሬሽኑ አሁን ነው ያበቁት። ከአንድ ዓመት በፊት ነው አብቅቶ ራሱን ችሎ እንደወጣ ካደረጉት አመራር ናቸው። ስለዚህ እኔ የዛ ክልል እጩ ነኝ። በእርግጥ የመንግስት አካል ናቸው፣ ነገር ግን ፌዴሬሽኑን የሚያግዙ ናቸው እና ፌዴሬሽኑ ትልቅ ድርሻ ተወጥቷል።
የእሳቸውም እጅ ስለነበረበት።
ምክንያቱም እና የኦሮሚያ እግር ኳስ ፌዴሬሽን እገዛ ባያደርግልኝ፣ ከዛም አልፎ ደጋፊው የጉባኤ አባላት ይሄ ይገባዋል ብሎ ባይመሰክሩ፣ ድምፃቸውን ባይሰጡም አይሆንም ነበርና ማመስገን እፈልጋለሁ ሁሉንም አካላት።
ከጎንደር አዲስ አበባ መጣ ምርጫው። ጎንደር ቢሆን ኖሮ በዚህ ደረጃ አቶ ኢሳያስ ሊያሸንፉ ይችላሉ፣ ግን በዚህ ደረጃ አያሸንፉም የሚሉ ሰዎች አሉ። ያ ማለት በዚህ ደረጃ እርስዎ ይሄን ያምናሉ? እኔ ያ ማለት ምን ገባኝ፣ እንደ አዲስ አበባ ተከታትሎ ሚዲያው የተወሰነ ያወጣው መረጃ አለና ጎንደር ላይ ሄዶ ማንም ሰው ማውጣት አይችልም የሚል ትርጉም አለው ብዬ አስባለሁና ጎንደር ባይመጣ ኖሮ አቶ ኢሳያስ በዚህ ርቀት አሸንፋለሁ ብሎ ያስባሉ?
ይሄ ስህተት ነው። ማንም ያሸንፍ ማን፣ ጎንደር አንድ የኢትዮጵያ አካል የሆነ ከተማ ነው። ታሪካዊ ከተማችን ነው። የሚዲያ አካልን ጎንደር ከተማ ውስጥ ተዘዋውሮ የመዘገብ የሚያስቸግረው ነገር የለም። ከጎንደር ወደዚህ ያመጣንበት third party ጣልቃ ገብነት ስላየን ነው። እሱን ደግሞ አይፈቅድም ሕጋችን። ጎንደር እኮ ሰላም የለም መሄድ አንፈልግም በሚሉበት ሰዓት ኢኮኖሚውን trigger ለማድረግ 10 ከ20 ዓመት በታች ያሉትን የወጣቶች ውድድር ልከን tournament ከ45 ቀን በላይ እዛ ቆይተው አወዳድረን ከተማውን አነቃቅተን ተመልሰናል። በዚሁ ዓመት politicize ማድረግ አስፈላጊ አይደለም። ቅርንጫፍ ማውጣት አስፈላጊ አይደለም እና ወደኛ ሀገር ስመጣ ነው እንጂ ላላምለው ህንድ እኮ ተቀጣለች። አሁን third party ጣልቃ ገባ ተብሎ በዚሁ ምርጫ አሁን 14 ቀን እኮ አልሞላም ፊፋ እርምጃ ወስዶባታል። እና ወዲያው ማስተካከያ ኬንያ ተቀጣ ያለችው የመንግስት ጣልቃ ገብነት ስላለ ነው። ማንኛውም የመንግስት አካል ጣልቃ መግባት አይችልም። ሰራሊዮን የተቀጣችው በመንግስት ጣልቃ ገብነት ነው። ስለዚህ አሁን ዚምባብዌ ተቀጣ ያለችው በዚህ ምክንያት ነው። ሁሉም ቦታ እኛ በራችን ለመንግስት ክፍት ነው ለድጋፍ። እኛም የሀገራችንን በጎ ጎን በማንጸባረቅ ተግተን መስራት መቻል አለብን። እንደዚህ ስንል የኢትዮጵያ እግር ኳስ ፌዴሬሽን ደሴት ነው ያልኩ አይደለም። በምን በምን መልኩ ነው፣ በምን በምን area ዎች ነው መንግስት ማገዝ የሚገባው? መሰረተ ልማቶችን ማስፋፋት ላይ ለምሳሌ የምንሰደብበትን ስቴዲየም መንግስት ነው ማከናወን ያለበት። ሰርቶ ሊሰጠን የሚገባው መንግስት ነው። ይህ ስቴዲየም መስራት ያልቻለ ብሔራዊ ቡድናችንን ከሀገር ያስወጣ ፕሬዚዳንት ሆኖ እንደገና ይመረጣል እንደ ብለህ የምትል ከሆነ እኔ ጋ አይደለም ኃጢአቱ። ደግሞ የመንግስት አካላትን ደጃቸውን ደጋግመን አንኳኩተን ስቴዲየሞቹ አልቆ ብሔራዊ ቡድናችን እንዲመለስ ከሚፈልጉት ግንባር ቀደሙ ሰው እኔ ነኝ። ምክንያቱም ብሔራዊ ቡድኑ ውጭ በመጫወቱ እየተጎዳ ያለው ኢትዮጵያ እግር ኳስ ፌዴሬሽን ስለሆነ ማለት ነው። ስለዚህ ከዚህ ጋር መያያዝ የለበትም። ጣልቃ ገብነትን በፍጹም በምርጫ በተለይ በአሰራር አሁን የመንግስት አካል መጥቶ አሰልጣኝን እገሌን ማድረግ አለብህ ሊለኝ አይችልም። አሰራር በዚህ በኩል መሆን አለበት ሌላ አይችልም። ለሚመድበው ገንዘብ ካለ ያን ያለምንም ቅድመ ሁኔታ ኦዲተር አስገብቶ ኦዲት ማስደረግ ይችላል፣ መብቱ ነው። ፊፋም የራሱን በዚህ ደረጃ ነው የሚያደርግ። ግን በአጠቃላይ ህጉን ስታይ Third party interference አያስፈልግም፣ አይፈቅድም ነው። ያን ነው የተረዳ ነው እና ወደዚህ ያመጣ ነው። ስለዚህ መራጩ ጉባኤተኛ ነው፣ ህዝብ አይደለም። ስለዚህ እዛም ቢሆን የሚመርጠው አዳራሽ ውስጥ ያለው ሰው ነው። እዚህ ጋር እንዲገናኝ ለምን እንደተፈለገ አላውቅም። እና አሁን ውጤቱን ካወቅኩ በኋላ ሊሆን የሚችለው የመረጠው እዚህም የመረጠው አካል እዛም ሊመርጥ ይችላል። እንደውም ጎንደር ቢሆን እንደ አዲስ አበባም ሰፊ ከተማ ስላልሆነ ቶሎ አይን ውስጥ ትከተል እንደዚህ የማጭበርበር ስራ ላይ የሚሰማራውንና ለእኔም ምንም ልዩነት አለው ብዬ አላስብም።
በእርግጥ አሁን ብዙዎች አንዳንድ ሁለት ወገን ሆኖ ክርክር የሚያነሱ ሰዎች አሉ። ስቴዲየም ግንባታ በባለቤትነት ከመንግስት ጋር ሆኖ መስራት ያለበት ብሔራዊ ፌዴሬሽኑ፣ የክልል ፌዴሬሽኑ፣ ብሔራዊ ፌዴሬሽኑ ካልሆነ ድርሻው ምንድን ነው?
ብሔራዊ ፌዴሬሽኑ የተቋቋመበትን ዓላማ መተዳደሪያ ደንባችን ላይ ማየት አስፈላጊ ነው። ይህ ተቋሙ የሚተዳደርበት መተዳደሪያ ደንብ አለ፣ የሚገሰጽበት ደግሞ የዲሲፕሊን መመሪያ አለ። ከዛ ውጭ የፊፋና የካፍ ህጎች አሉ። በዚህ framework ውስጥ ነው ይህን ተቋም የምትመራው። ግልጽ ነው። መሰረተ ልማትም ማስፋፋት ያለበት ስቴዲየሞችን መስራት ያለበት የመንግስት አካል። ስቴዲየሞቹ በየደረጃ የተጀመሩት በየቦታው በየአካባቢው ባሉት የመንግስት አካላት ናቸው። ማለቅም የሚገባው በእነሱ ነው። Technical ድጋፍ ካስፈለገ ባለሙያዎች አሉ። ምንድነው minimum criteria ዎቹ ማለት ከተፈለገ ቴክኒክ department ላይ አለ፣ club licensing department ላይ አለ። እሱን ድጋፍ ጠይቆ ወደ ለተግባራዊነቱ መንቀሳቀስ ነው። አሁን እኮ ብሔራዊ ፌዴሬሽኑ ላይ ጣት የሚቀስረው ስቴዲየሙን እየሰሩ ያሉት አካላት አይደሉም፣ ውጭ ያለ ሰው ነው። ስለዚህ አንዳንድ ደግሞ የሚዲያም ሰው አለ። በተለይ ደግሞ የስፖርት ሚዲያ ላይ እየሰራ ኃጢአቱን ለብሔራዊ ፌዴሬሽን አንተ ሳይስ ላይመችህ ይችላል። እንደ ተቋም ግን የማን ተቋም ስራ ነው የሚለውን ደግሞ ለይቶ ማወቅ፣ ካላወቅ ዝም ማለት እና የትም ዓለም ላይ የመንግስት ጉዳይ ነው። እንደዛም ሲባል ግን እጃችንን አጣጥፈን እንቀመጥ ማለት አይደለም። አንኳኩተን በራቸውን ደጋግመን ማገዝ የሚገባን technical support አድርገን እንዲያልቅ ማድረግ ነው። በነገራችን ላይ ስቴዲየም በጸሎት አይደለም የሚሰራው፣ ገንዘብ መድበህ ነው የምትሰራው። የኢትዮጵያ እግር ኳስ ፌዴሬሽን ከመንግስት 400,000 ብር ነው የሚመደብለት። ከፊፋ 1 ሚሊዮን ዶላር ነው የሚያገኝ። ከካፍ 250 ሺህ ዶላር ነው የሚያገኝ። ይህንን በሙሉ ስትደምር 80 ሚሊዮን ብር አካባቢ ቢሆን ነው እንደው ዝም ብለህ roughly ብትደምር ስቴዲየም የሚሰራው። እንደው ዝቅተኛ ስቴዲየም በ2 ቢሊዮን በ3 ቢሊዮን ብር ትሰራለህ። እንዴት ነው ሰው የሚያስበው? ስለዚህ ያ ሳይሆን አሁን የግንዛቤ እንትን ሳይሆን የምርጫውም ጊዜ ስለሆነ በዚህ ነጥብ እናስጥላለን አይነት ከሆነ ስህተት ነው። ወደፊትም ስቴዲየሙን እየሰሩ ያሉ አካላትን ማዘናጋት ነው። በዚህ ረገድ በጣም እጅግ አድርጌ የማመሰግናቸው አንዳንድ የስፖርት ሚዲያ ኤፍኤም ላይም ቴሌቪዥን ላይም የሚሰሩ የስፖርት ሚዲያ ሰዎች አሉ፣ journalist ኦች። አንዳንዱ ደግሞ እያወቀ ማወቅ የማይፈልግ አለና እሱ አይደለም፣ ፊት ለፊት ወጥቼ ነው የምናገር። Campaign ም ስናደርግ እኔ ለምርጫ ፍጆታ ብዬ ስቴዲየም እሰራለሁ አልልም ነው ያልኩት። አራት ነጥብ። አሁንም ደግሞ የምለው ግን የተጀመሩ ስቴዲየሞች እንዲያልቁ ጥረት አደርጋለሁ። በጀት የሚመድበውን አካል በር ያንኳኳው technical ድጋፍ የሚያስፈልግበት ቦታ ባለሙያዎች እንዲያደርጉ። ለምሳሌ የባህር ዳር ስቴዲየም ጥቃቅን ነገሮች ናቸው የጎደሉት። አሁንም መንግስትም የክልሉም መንግስት ትኩረት ማድረግ የሚገባው የባህር ዳር ስቴዲየም ላይ፣ ፌዴራል መንግስትም ማገዝ በሚችለው መልኩ ካለ ክፍተቱ፣ የክልሉ መንግስት እግዚአብሔር ይስጣቸው ምክትል ፕሬዚደንቱና ሚኒስትሩ የባህልና ስፖርት ሚኒስትሩ ጋር አይተናል ሄደን ስቴዲየሙን። እኛ ባየንበት በሳምንቱ ደግሞ የክልሉ ፕሬዚደንት አይቶ በጀት ለቋል የሚል መረጃ አለኝ፣ አንተም አለክ። ያን የተመደበውን በጀት በተከታትለን ማስፈጸም ነው።
በጣም በሚገርም ሁኔታ ትንንሽ ነገሮችን ማስተካከል ነው የውስጥ ማስተካከያ ነገር። ሌሎች ተገዝቶ የሚገቡ ናቸው ከውጭ። ከውጭ ብለህ ከገበያ ላይ ገዝተህ ለምትገጥመው ነገር ስቴዲየሙ ያንን ሳያሟላ መቅረት መቻል አለበት። ሳሩን ቀይሯል። ሳር በ3 ወር ጊዜ ውስጥ ተቀይሮ የሚደርስ ነው እና እሱ ላይ ትኩረት አድርገው እንዲሰሩ already ከተመረጥኩም በኋላ አዳራሽ ውስጥም በአጋጣሚ የክልሉ ፋይናንስ ቢሮ ኃላፊ የክልሉ እግር ኳስ ፌዴሬሽን ፕሬዚደንት ስለሆኑ ተነጋግረናል። በጀት እንደተያዘ ነግረውኛል። በተደጋጋሚ በራቸውን አንኳኳለሁ ሄጄ እና ይሄ ነው ግን መታወቅ የሚገባው ነው። በፍርሃት ሰው ለማሸማቀቅ ዝም ብሎ መነገር መጻፍ የለበትም። አንዳንዱ በተደጋጋሚ ግን የማን ድርሻ እንደሆነ ይነገራል። ሰው አይሰማም፣ ይጽፍባል። መሆን የለበትም።
በተለይ ከዚህ ከምርጫ ጋር ተያይዞ ወደኋላ ስንመለስ አቶ ኢሳያስ በየክልሉ ይዞሩ ነበር፣ ይቀሰቅሱ ነበር፣ ኳሶችን ይደግፉ ነበር። ተስፋ እናደርጋለን ለምርጫ ቅስቀሳ ብቻ እንደማይሆን በቀጣይ 4 ዓመት መላው ክልሉን እንደተዞረ ለስራ የስራ አስፈጻሚ ይዞራል ብለን ተስፋ እናደርጋለን የሚሉ ሰዎች አሉ። አቶ ኢሳያስ ይህን ያረጋግጣሉ?
ስመረጥ እጅግ በጣም ከሚገርምህ ነገር ብዙ text ኦች የመጡልኝ ከዚህ እነኚህ ፕሮጀክት አሰልጣኞች ናቸው። ልጆቹን እንደ ልጆቼ ነው ማያቸው። የአርባ ምንጭ ላይ ባደረግነው የፓይለት ፕሮጀክት ግምገማ ምዘና ውድድር የ12 ዓመት ልጅ ከወልዲያ መጣ፣ አጥቂ ሆና ነው ለወልዲያ ፕሮጀክት የምትጫወተው። ጎል ስገባባት በምን ልኩ እንደምትበሳጭ skill ዋ ከ16 50 ውጭ እነኚህ የ14 ዓመት የ13 ዓመት ልጆች score ሲያደርጉ ማየት ያስደስታል። የነገ ተስፋ መሆን መስራት ካለብን፣ sustainable የሆነ national team ን መፍጠር ካለብን ወደዛ ላይ መስራት ነው። ይህ ስራ በዋናነት የብሔራዊ ፌዴሬሽኑ አይደለም፣ የክለቦች ነው። የክለቦች የክለብ ፍቃድ አሰጣጥ ቁልፍን ካልፈታን እሱ መልስ ሊያገኛቸው፣ እሱን ቁልፍ ስንፈታ በተለይ 16ቱ የፕሪሚየር ሊግ ክለቦች ላይ እሱን ተግባራዊ ማድረግ ከቻል በእድሜ ደረጃ ወደ ታች ሄዶ ማሰልጠን የሚገባቸው ተተኪ የሚያገኙበት፣ ከዛ እሱን ተተኪ ሲያገኙ ጠንካራ ሊግ ይፈጠራል። የጠንካራ ሊግ ውጤት ጠንካራ national team ይፈጠር ነው። Winning nation እየፈጠርክ ትሄዳለህ። እንደዚህ ነው ሰንሰለቱ። ዝም ብለህ ቁጭ ብለህ የምትመኘው አይደለም። ይሄ ነው ስራው። እዚህ ጋር ነው መመለስ የሚገባው። እኛ አሁን 1000 ናቸው፣ 927 ወደ 1000 የሚደርሱ ልጆች ናቸው። ወጣት አሁን ከ30 ሚሊዮን ሰው በላይ የሚሆንበት ሀገር፣ ወጣት ያለበት ሀገር በ1000 ጀምረ እንዲሁ መጀመሪያ ፌዴሬሽኑ አልሰራም ተብሎ ነው የሚተቸው። አሁን ጅምሩን ስንጀምር ለምርጫ ነው ተብሎ ነው። እርግማን አለብን እንደሆነ እኔ አላቅም።
Plan B ማለት ነው። Plan A፣ plan B የተባለ ነው የሚወራው።
አንድ ዓመት ከ6 ወር አካባቢ ነው የጀመርነው። አሰልጣኞቹን ከፊፋም ከካፍም አምጥተን አሰልጥነን የ Ethiopian Football Federation development pathway አውጥቶ technical department ኡ ከ9 ዓመት ጀምሮ እስከ 15 በምን ላይ ማለፍ አለባቸው፣ 8 እና 9 ላይ ምን፣ 10 ላይ ምን፣ ይሄ በዚህ ላይ ምን ይሰለጥናሉ በዚህ ደረጃ የሚለው እንትን ብሎ ነው የተጀመሩት። ያደላቸውና የለሙ ሀገራት እኮ 6 ዓመት ላይ ነው pass የሚያስጀምሩት። እና እሱ ትልቁ የትኩረት አቅጣጫ ነው የሚሆነው። የሚደርሰኝም መልእክት ለእኛ ስባል እንኳን ተመረጥክ ስሉ የቤት ስራ እየሰጡኝ እንደሆነ ነው የሚያሳየው።
እንደው ከዚሁ ከታዳጊ ጋር ተያይዞ ትጥቅ ከፊፋና ካፍ ይመጣል። አሁን ታዳጊዎች ይመጣ ለሴት ይመጣል ይባላል። እንዲሁም ሴቶቹ እስካሁን ድረስ የሚጫወቱት በወንዶች ትጥቅ ነው የሚል ነገር አለ። ተለይቶ ለሴት የመጣ ትጥቅ የለም የሚል ነገር አለና አሁን ወጣቶቹ እስቲ ምንድን ነው ትጥቅ ጋር ተያይዞ?
ለወጣቶች የለም የለም፣ ትጥቅ አይመጣም። የትምህርት ቤቶች ውድድር ላይ ተሳትፈን ነበር። የ Pan African school tournament የተጀመረ እና ኮንጎ ላይ እሱ ላይ ተሳትፈናል። ፊፋ ለዚህ ለ school tournament ልኮ ነበር እና ከዛ ላይ 50 50 ኳስ ለክልሎች ሰጥተናል። ሺህ ከምናምን ኳስ ነው የመጣው። አሟልተን እንሰጣቸዋለን። የቀረውን ውሰዱ ብለናል ለትምህርት ሚኒስቴር፣ አልወሰዱም። የቀረውን ደግሞ አሟልተን እንሰጣለን። በጣም የሚገርመኝ ነገር ግን እኔ በጣም ግልጽ ነኝ። ይሄንን እንደ ስህተት ቆጥሮ እንደ አጀንዳ አድርጎ የሚያወሩ ሰዎች አሉ። ለህፃናቶቹ ይሰጥ የነበረው ኳስ ከሞዛምቢክ ነው የገዛነው። እስካሁን እንኳ ከፍለን አልጨረስነው። 1000 ኳስ ገዝተን ፌዴሬሽኑ በራሱ ገንዘብ ነው የገዛው። ለክልሎች ነው ከዛ ላይ አንስተን የሰጠነው። ይሄንን ለትምህርት ቤት የመጣውን ኳስ ነው ለህፃናት ለምርጫ ብሎ የሚያድል ብሎ የሚያወሩ ሰዎች አሉና አላውቅም። እኔ ሌላ መስሪያ ቤት ውስጥ እኮ ስራዎችን አቻችለህ ትሰራለህ። እያንዳንዱን ነገር የሚመለከተውንም የማይመለከተውንም ሰው እያማከርክ እንድትሰራ ነው የሚፈለገው አስተዳደራዊ ነገር። እና ይሄ ደግሞ ከተቋሙ ነው የሚወጣው፣ ከየትም አይደለም የሚመጣው። እዚህ ነው ተቋም ግንባታ ላይ ትኩረት ማድረግ አለብን ብዬ ማነሳው የመጀመሪያም ስራ ይሄ ነው። እና ይህን የሚሰማውም ሰው ማወቅ አለበት። Staff ኡ ራሱን መፈተሽ መቻል አለበት። እና ይህን እንደ negative energy ተወስዶ ትምህርት ቤት የተላከውን ኳስ ወስዶ ለህፃናት አይደለም፣ ይለያል። Color ኡ ራሱ ሌላ ሰው እጅ ላይ እንዳይገኝ ነው color ኡን ራሱ ለይተን ለህፃናቶቹ ያደረግነው። እና ይሄ ነው ያለው እውነታ።
እስቲ ስለ መዝገበ ስጋ ቤት እናውራ።
እሺ።
የተከበራችሁ ተመልካቾቻችን እንግዲህ አሁን ይህን ጥያቄና ሌሎች ጥያቄዎች ደግሞ አሁን ሰዓት ይዘናል። እንግዲህ ዛሬ ፕሮግራማችን ይህን ይመስላል። ግን ነገ ሮብ ማታ በዚህ ሰዓት ደግሞ ደግመን ይህን ጥያቄና ሌሎች ጥያቄዎችን ይዘን ደግሞ ደግመን እንመጣለን። የዛሬውን እዚህ ጋር ነው የምንጨርሰው ሰዓት ስለገደበን። አቶ ኢሳያስ ከልብ አመሰግናለሁ። ነገ ምሽት እንገናኛለን ከአባይ ቲቪ አሪፍ አሪፍ ፕሮግራሞች ጋር። መልካም ምሽት።